እንደምን ከርማችኋል? ስሜ ታደሰ እባላለሁ። የእውነተኛ ተሐድሶ በጎ ተጽዕኖን ዛሬ አጠቃልላለሁ። በክፍል 7 ዝግጅቴ ላይ የማነሳቸውን ጭብጦች ከማብራራቴ በፊት ግን የመጨረሻ ክፍል ስለሆነ ሀሳቦቹን እርስ በርስ ማገናኘት እፈልጋለሁ። በክፍል 1 አቅርቦቴ ተሐድሶ ምንድን ነው የሚለውን በአግባቡ ለመተርጎም ጥረት አድርጌያለሁ። ለዚህም ደግሞ እንደ መነሻ ትንቢተ ኤርምያስ ምዕራፍ 1 ከቁጥር 9 እስከ 10 ያለውን ትኩረት ሰጥቼ፣ እዝራ ምዕራፍ 7 ቁጥር 10 ላይ ደግሞ የበለጠ አጽንኦት ሰጥቻለሁ። የእዝራ 7:10 በተለይ በሶስት ማማዎች እንዲገለጡ አድርጌያለሁ። እዝራ ሕይወቱን ይመራ የነበረው የሕጉን ወይም ቃሉን ማጥናት፣ ቃሉን ማድረግ እና ቃሉን ማስተማር ነበረ። የተሐድሶ ምንነትን በአግባቡ ለመረዳት ከተፈለገ ይህን ፈለግ መከተል ሁነኛ አማራጫችን ነው። ከዚሁ ጋር ታዲያ ተገናኝቶ በክፍል 1 ስራዬ ላይ ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ያለውን ማንሳቴንም አልዘነጋም። እሱም ደግሞ በአእምሯችን መታደስ መለወጥ እንዳለብን፣ ይህንንም ዓለም መምሰል እንደሌለብን ማብሰር ነበር። በክፍል 2 እና 3 ዝግጅቴ ግን ብዙዎች አማኞች ተሐድሶ ወይም revival ብለው የሚጠብቁት በህልም ዓለም ውስጥ እንዳሉ ራሳቸውን እንዲቆጥሩ የሚያደርገውን አሉታዊ ግንዛቤን ብቻ ይዘው ሊያርሙ በሚገባቸው ሂደቶች ላይ እንዳሉ እገምታለሁ። ስለ revival ብዙ መጽሐፍ ተጽፈዋል። ተስፋ ብቻ ተደርጎ እያንዳንዳችን የተሰጠንን ኃላፊነት በየዕለቱ እንዳንፈጽም፣ ነገር ግን መጻኢ ነገር እንዳለን እንድንቆጥር ብቻ በሚያስብ የሽዋነት ሕይወት ውስጥ ተይዘናል። ግና እነዚህን ተሐድሶ ያልሆኑ 7 ነጥቦችን በክፍል 2 ዝግጅቴ ላይ ዘርዝሬ አሳይቻለሁ። በክፍል 3 ላይ ስንገናኝ ኃላፊነትና ተጠያቂነት መቼም ቢሆን በደቦ ሳይሆን በተናጠል መሆኑን አብስሬያለሁ። እያንዳንዳችን ስለ ራሳችን በሕያው እግዚአብሔር ፊት መልስ እንደምንሰጥ ሐዋርያው ጳውሎስ በሮሜ ምዕራፍ 14 ላይ ስለጻፈልን። ከዚህ በኋላ በክፍል 4 ዝግጅቴ ምሳሌ ላይ አተኩሬ ነበረ። ስጨርስም ያነሳሁት ጳውሎስ ኞኞ ያነሳቸውን እውነተኛ ታሪኮች ነው። ለጌቶቻቸው ታማኝ ስለሆኑት ውሾች፣ ሕይወታቸውንም ለጌቶቻቸው አሳልፈው ስለሰጡት ውሾች፣ ያንን በማንሳት ንጽጽር ሰርቼ እንደነበር አስታውሳለሁ። እኛ አማኞችማ ለአዳነን ለጌታችን ታማኝ ሆነን ሕይወታችንን ባንሰጥ እንዴት የሚል ጥያቄን ያነሳሁት። በክፍል 5 ስራ ላይ ታዲያ እውነተኛ ተሐድሶ በክርስቲያን የህሊና ነፃነት መገለጡን ነው ያብራራሁት። በዚህም ደግሞ ጆን ቡኒያንን አንስቼ በመጽሐፍ ውስጥ ዘጋቢው ያለውን ወይም መዝጋቢው ብሎ የገለጸውን ህሊናን አብራርቻለሁ። በክፍል 6 ስራዬ ከዛሬ ጋር በክፍል 7 የሚገናኘው ደግሞ ከወዴት እንደወደቁ ማሰብ፣ የወደቁበትን ካወቁ በኋላ ደግሞ ንስሐ መግባት ወሳኝ መሆኑን አንስቻለሁ። ራእይ ምዕራፍ 2 ቁጥር 5 ይህን ነው የሚያሳየን። ሩጫን ነው ያነሳሁት። የሩጫ መነሻ ስፍራ ነው በክፍል 6 ላይ ያነሳሁት። ዛሬ በክፍል 7 ግን ጸንተን እንዳንሮጥ እንቅፋት የሆነብን ነገር ምንድን ነው የሚለውን አነሳለሁ። ሩጫን የመጨረስ ሚስጥርንም አያይዤ እጨርሳለሁ። እንግዲህ ሐዋርያው ጳውሎስ መነሻ መኖሩን፣ ከመነሻ ላይ ተነስቶ ጸንቶ መሮጥን፣ ሮጦም መጨረስ ተገቢና የግድ መሆኑን አሳውቆናል። ከዚህም የተነሳ ጳውሎስ ራሱን በተመለከተ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሲናገር ሩጫውን ጨርሻለሁ አለ። ሩጫን መጨረስ የተሰጠ ኃላፊነትን ዳር ማድረስ ነው። ውጣ ውረዶችን በሙሉ መወጣት ነው። ሩጫን መጨረስ የቀረበውን ፈተና በአግባቡ ማለፍ ነው። በሩጫው ላይ የገጠሙትን እንቅፋቶች ሁሉ መቋቋም ነው። ሩጫ መነሻ ኖሮት እየሮጠ ያለ ሯጭ በሩጫው ውጤታማ የማያደርጉ ምክንያቶች ወይም ችግሮች ሊኖሩት ይችላሉ። እስቲ እነዚህን ሁለት ሶስት ችግሮች ላንሳላችሁ። አንደኛው ጸንተው እንዳይሮጡ በልብ የሚጉላላን ሌላ ሐሳብ መሸከም ነው። በአንድ ወቅት አንድ ሯጭ የፍቺና የንብረት ክፍፍል ጥያቄን ባለቤቴ ባነሳችብኝ ቀን ሮጥኩኝ። በዚያን ቀን ሕሊናዬ በሐሳብ ተወጥሮ ተጨንቄ ስለነበር በሩጫው ላይ ውጤታማ አልሆንኩም አለ። የስፖርት ልብሱ የላባ ያህል ቢቀልም የውስጡ ሐሳብ ስለከበደ ማሸነፍ አልቻለም። ይህ አንደኛው ነጥብ ነው። ሁለተኛው ነጥብ ራስን በአግባቡ ከመነሻው ጋር አለመቃኘት ነው። ሩጫውን ለመጨረስ ሊከፈል የተገባውን ዋጋ ቀድሞ አለማጤን ችግር ያመጣል። በሀገራችን በጎ በመሰሉ ዓላማ ውስጥ ተገኝተው ግን ተበላሽተው የቀሩ ታሪኮች አሉ። የኦሮማዊ ጸሐፊ በዓሉ ግርማ በሀገሪቱ የተካሄዱትን ዘመቻዎች በገጸ ባህሪው ያናገረውን ላስታውሳችሁ እፈልጋለሁ። ይሄ በኦሮማዊ መጽሐፍ ላይ የሚገኝ ትንታኔ ነው። ምን ይላል በዓሉ ግርማ? ነጋ ጠባ ዘመቻ፣ እድገት በህብረት ብሎ ዘመቻ፣ ለጦርነት ዘመቻ፣ የኢኮኖሚ ግንባታ ዘመቻ፣ መሀይምነትን ለማጥፋት ዘመቻ፣ በድንቁርና ላይ ዘመቻ፣ አረንጓዴው ዘመቻ፣ አሁን ደግሞ የኤርትራን ችግር ለመፍታት ዘመቻ። የዘመቻ ባህል ፈጥረናል። ያለ ዘመቻ ኖረን የምንሞትበት ቀን መቼ ይመጣ ይሆን ይላል በኦሮማዊ መጽሐፉ ገጽ 9 ላይ። ይህን ነው ያስነበበን። ይህ ንባብ በሁሉም ሩጫ ውስጥ ስኬት አለመኖሩን በመናገር ከመነሻው ከዓላማው ጋር አለመጣጣምን ያሳውቀናል። ይሄ ሁለተኛው ነጥብ ነው። መነሻን በቅጡ አለመረዳት፣ በአግባቡ ዘመቻውን ለመጨረስ አለመዘጋጀት። ሶስተኛው ነጥቤ ሯጭ ሌላውን ባለማስሮጥ የሚገታበት ጥፋት ነው። ይህ ሆን ተብሎ ወይም በሌላ ተያያዥ ምክንያት ሊሆን ይችላል። ሁሉም መነሻውን አውቆ በጽናት እየሮጠ ሌላው ቀዳሚ ሯጭ ድንገት ከቆመ ከኋላው በሙሉ አቅሙ የሚሮጠው ተላትሞ እንዲሰናከል ቢሆን ወይም ከፊት ለፊት የሚሮጠውን ከኋላው ያለው አንተ የውሻ ልጅ እያለ ቢጎትተው፣ የተጣበበ በመሰለ ሁኔታ ውስጥ ሲያገኘውም የእግሩን ኮቴ ቢመታው ወይም ልብሱን ቢጎትት ይህ ገጠመኝ ሯጭን ያዋዥቃል። በእግር ኳስ ሜዳው በአንድ ወቅት ዚነዲን ዚዳን ይኸው ተፈጽሞበት ስለነበር የደረት ቴስታ ለነገረኛው ሰጥቶ ገለበጠው። በመሰረቱ መገልበጡ አልጠቀመውም። በቀይ ካርድ ከትግል ሜዳው አስቀረው። እንግዲህ ተወዳዳሪን ሁሉ ሰላማዊ ራዕይ አለ ብሎ ማሰብ ተገቢ አይደለም። አራተኛው ነጥቤ በራሱ ሩጫውን ለመጨረስ ተግዳሮቶች አሉ። በዚህ ውስጥ ግን መጨረስ መለኪያ መሆኑን አለማወቅ ሌላው ፈተና ነው። ሐዋርያው ጳውሎስ ይህን መነሻውን በውል አውቆ መሮጥ ከጀመረ 39 ዓመት ላይ ተገኝቶ ከ68 እስከ 69 ዓመተ ምህረት ላይ በጻፈው ይህን እውነት አረጋግጦልናል። በሩጫው ላይ ሐዋርያው ጳውሎስ ለአንድ አፍታ አልቆመም። ልብ በሉ። ሐዋርያው ጳውሎስ ሯጮችን አላስቆመም ወይም ከኋላ አልጎተተም። እየሮጠ ወደ ግቡ ለመድረስ አልተዘናጋም። የሚሮጥበትንም ምክንያት በውል ሳያውቅ አልሮጠም። ሩጫውን ያለ እንቅፋት አልዘለቀም። በሩጫው ጸንቶ የሚከፈለው ዋጋ ሞትም ቢሆን ለመሞት ራሱን አዘጋጅቷል። በሩጫ ውድድርም ሆነ በእግር ኳስ ግጥሚያ ላይ ሰዎች ተሸናፊ መሆናቸው እርግጥ ሲሆን፣ ብዙዎች ግን ፈጥነው አሰልጣኙ ላይ፣ አሰልጣኙ ተጫዋቾች ላይ፣ ተጫዋቾቹ ፌዴሬሽን ላይ፣ ፌዴሬሽን መንግስት ላይ፣ መንግስትም በወቅቱ በዓለም ላይ ከደረሰው የኢኮኖሚ ቀውስ ጋር አገጣጥሞ እፎይ ማለትን ይመርጣሉ። ይህ ግን አዋጭ አይደለም። በሩጫ ጸንቶ ለማሸነፍም ሆነ ተጋጥሞ በድል ለመወጣት እያንዳንዱ ስለ ራሱ ትክክለኛ ግንዛቤ መያዝ እንዳለበት ማመን የመፍትሄ ሁሉ ቁልፍ ነው። ስለ ተሐድሶ ስንነጋገር ይህን መረዳትና ማመን የግድና የግድ ነው። አንድ ጸሐፊ ዘመንን እንደ አህያ ጀርባ ወይም እንደ ተንቀሳቃሽ ሲኒማ ማንጸባረቂያ ሸራ በማለት ነው የገለጸው። በአህያ ጀርባ ላይ ኩበትም ሆነ ወርቅ የምንጭንበት እኛ ነን። በፊልም ላይ የማሳያ ሸራ ላይ ስድ ፊልም የምናሳይበት፣ አገር ገንቢ ስራ የምናቀርብበት እኛው ነን። ዘመን አህያ ነው። የተጫነውን ሁሉ ተሸክሞ ወደፊት ያዘግማል። ለነገ ማፈሪያም ሆነ መኩሪያ የሚሆን ተግባር የምናከናውነው ግን እኔና እናንተ ነን። ይህንን ይላል ጸሐፊው። እንኪያስ እያንዳንዱ በግሉ ተጠያቂ ነው። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 31 ላይ 3 ዓመት ሙሉ ሌሊትና ቀን ምንም ያህል ሳላቋርጥ በእንባ እያንዳንዳችሁን እንደመከርኳችሁ አስታውሱ ይላል። ከዚህም የተነሳ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 8 ባለው ላይ በሩጫ ላይ ላሉት ጸንተው እንዲጨርሱ አቅም የሚሰጡ መፍትሄዎችን አሳወቀ። በእግዚአብሔር ፊት እንዲሁም በሕያዋንና በሙታን ሊፈርድ ባለው ክርስቶስ ኢየሱስ ፊት መገለጡንና መንግስቱን በማሰብ ይህን አደራ እልሃለው አለው። ከዚያስ ቃሉን ስበክ፣ ቢመችም ባይመችም ዝግጁ ሁን፣ በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበረታታ። ቁጥር 3 ብዙዎች እውነትን ከመስማት ጆሯቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። ቁጥር 4 አንተ ግን በሁኔታዎች ሁሉ የረጋ ሁን፣ መከራን ታገስ፣ የወንጌል ሰባኪነትን ስራ አከናውን፣ አገልግሎትህን ፈጽም። እኔ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ፣ ተለይቼ የሚሄድበት ጊዜ ደርሷል። ቁጥር 6 መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትንም እምነትንም እምነቴንም ጠብቄያለሁ ነው ያለው። ሲያጠናቅቅ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንንም ጻድቅ ፈራጅ የሆነው ጌታ በዚያ ቀን ለእኔ ይሰጠኛል። ደግሞም ለእኔ ብቻ ሳይሆን የእርሱን መገለጥ ለናፈቁ ሁሉ ነው ይላል። እንግዲህ ወገኖች ሆይ እያንዳንዳችን እየሮጥን ባለንበት መሮጥ ከጀመርንበት በኋላ የት ጋ ወድቀን የት ጋ ቀስ ብለን ከተሰጠን አቅም በታች እየሮጥን ይሆን? ስለ ተሐድሶ በጎ ተጽዕኖ ስንነጋገር ተሐድሶን ከራስ መጀመር ወሳኝነት ይኖረዋል። በሩጫው ላይ ከየት እንደወደቅ ከየት እንደወደቅሽ አስብ፣ አስቢ። ንስሐም ግባ፣ ንስሐም ግቢ። የቀደመውን ስራ አድርግ፣ አድርጊ። ይህ ሲሆን የእውነተኛ ተሐድሶ ተጽዕኖ በአገር አቀፍ ደረጃ ይስፋፋል። ኢትዮጵያም በእግዚአብሔር ሐሳብ ለውጥ ውስጥ ታድራለች። ወገኖች ሆይ ከክፍል 1 እስከ 7 ያለውን ዝግጅቴን አጠናቅቄያለሁ። በጎ ተጽዕኖ ለማምጣት እያንዳንዳችን ከሰራን በ revival ህይወት ውስጥ በተሐድሶ ህይወት ውስጥ አለን። ይህንን ትተን ከባከንን ግን ተሐድሶ ለኢትዮጵያም ሆነ ለግል ህይወታችን አይኖርም። እያንዳንዳችን ተጠያቂ ከመሆን እግዚአብሔር ያድነን። እንግዲህ ዝግጅቴን subscribe በማድረግ፣ like በማድረግ፣ comment በማድረግ ከጎኔ ትቆሙ ዘንድ ጠይቃለሁኝ። በሌላ ዝግጅት እስክንገናኝ እግዚአብሔር ሁላችንን ይጠብቅ። ሰላም።